እልል ብላችሁ እግዚአብሔርን አመስግኑ። ዛሬ የምናከብረው በዓል መጋቢት 27 ነው። ጥቅምት 27 መጋቢት 27ን ጥቅምት 27 አምጥተን እንድናከብር አባቶቻችን ለምንድን ነው የጥቅምት 27ቱ የዕለተ ዓርብ የጌታችን የስቅለት በዓል ወደ ከመጋቢት 27 ወደ ጥቅምት 27 ለምን መጣ ከተባለ መጋቢት ብዙ ጊዜ አብይ ጾም ስለሚውልበት ስለሚሆን በጾም በዓል ማክበር ተገቢ አይደለም። በዓሉ በሰፊው እንዲከበር ጥቅምት ላይ ይዋል ብለው መጋቢት 10 የሚከበረውን መስቀል ጥቅምት መስከረም 17 መጋቢት 27 የሚከበረውን የስቅለት በዓል በጥቅምት እንድናከብረው ከኛ በፊት የነበሩ ቤተ ክርስቲያናችንን በትርፋቸው ሳይሆን በአይነታቸው በሕይወታቸው ያገለገሉ መምህራን የሰሩልን ስርዓት ነው። ሁላችሁም ምንም እንኳን ጥቅምት 27 ቀን ላይ ብንሆንም ሐሳባችሁን መውሰድ ያለባችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተወጥሮ ደሙን አፍስሶ ስጋውን ቆርሶ ዓለምን ያዳናበትን መጋቢት 27ን እንድታስታውሱ። ብዙ ነገሮችን ልንረሳ እንችላለን። ከአእምሯችን መረሳት የሌለበት አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ዕለተ ዓርብን ነው። ዕለተ ዓርብ የሚረሳ ቀን አይደለም ምዕመናን። አለቃ አያሌው ታምሩ የሚባሉ የቤተ ክርስቲያናችን ሊቅ የራስ ቅል በሚባለው ስብከታቸው ኢየሱስ ክርስቶስ መሰቀል ያለበት መካከለኛው ምስራቅ አለ ቀራንዮ ተራራ ላይ ብቻ ሳይሆን በእያንዳንዱ ክርስቲያን ጭንቅላት ውስጥ ነው ይላሉ። ለምንድን ነው እንዲህ የሚሉ? ዕለተ ዓርብን ረስቶ በክርስትና ውሎ ማደር አይቻልማ። አባቶቻችን ጻድቃን ባይታውያን እኛ የምንባላበትን ዓለም ትተው የሚታየውን ዓለም በማይታይ ዓለም ለውጠው በረሃ የወደቁ ዕለተ ዓርብን አስበው ነው። ጻድቃን ብቻ አይደሉም፣ ሰማዕታት ከተሳለ ስለት ከነደደ እሳት ገብተው የተቃጠሉ ስለ ሃይማኖታቸው ማንን አስበው ነው ንገሩኝ? ዕለተ ዓርብን አስበው ነው። ፍትወታት እኩያት ኃጣውን ታግሰው ነፍስ ከስጋ የሚለይ መከራ ተቀብለው ክርስቶስን የመሰሉ በዕለተ ዓርብ መድኃኔ ዓለም የተቀበለውን መከራ በማሰብ ነው። የኢየሱስ ክርስቶስ በዕለተ ዓርብ የተቀበለው መከራ ከአእምሯችን በጠፋ በበነጋው እኛም ከቤተ ክርስቲያን እንጠፋለን። ማስታወስ ይገባል። ይህ ዓለም የከበደባችሁ ሰዎች፣ አተርፍ ባይ አጉዳይ የሆናችሁ፣ ወዳጅ የከዳችሁ፣ ጤና ያጣችሁ፣ ባይተዋር የሆናችሁ፣ ሆደ ባሻ የሆናችሁ ሁሉ መረጋጋት ከፈለጋችሁ ይህ ዓለም እንኳን ለኛ ለፈጠረው ዓለም እንዳልሆነ ማወቅ ነው። በዕለተ ዓርብ በመስቀል ላይ የሰቀለችው ዓለም ገና ከመቤታችን ሲወለድ ስንት ቤተ መንግሥት እያለ በጎል ተወለደ። እኛን በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታ በርዶት እንስሳት እስትንፋሳቸውን ገበሩለት። ይሰማል ምዕመናን? ገና ሲወለድ የተቃወመችው ዓለም ጡት የሚጠባበት እድል እንኳን ሳትሰጠው በ2 ዓመቱ እንዲሰደድ አደረገችው። መሰደድ ብቻ እንዳይመስላችሁ፣ ተሰዶ ለምኖ የበላባት ዓለም ናት።
መሰደድ አንድ ችግር ነው። ለምኖ መብላት ጭንቅ ነው። ለምኖ የበላባት ዓለም ብቻ ሳትሆን ለምኖ ያጣባት ዓለም ናት። እመቤታችን ቅድስት ድንግል ማርያም የ2 ዓመት ብላቴና ይዛ በግብፅ በረሃ ስትንከራተት ውሃ ጠማኝ አላት። አለቀሰ ብላቴናው። ሰማይን ምድርን ፈጥሮ የሚገዛ አምላክ ያለቀሰበት ዓለም ለእኔ ካልሆነ ብሎ መቆዘም ተገቢ አይደለም። ምዕመናን፣ ነቢያት የተንገላቱባት፣ ሐዋርያት ቁልቁል የተሰቀሉባት፣ ኢየሱስ ክርስቶስ በ2 ዓመቱ ውሃ ጠምቶት ያለቀሰባት ዓለም በ21ኛው መቶ ክፍለ ዘመን ለምንኖር ለእኛ እንዴት ልትመቸን ትችላለች? ውሃ ጠምቶት ሲያለቅስ ሰሎሜ ዮሴፍን ከዛፍ ስር ትታ ውሃ ልትለምን ሄደች። ወቅቱም ዘመነ ጽጌ ስለሆነ ውሃ ለመነች፣ አጣች። ስትመለስ ሰብአ ሰገል የገበሩለት የወርቅ ጫማ ነበረ። ሌቦች፣ ሽፍቶች ወስደው ታገኘች። ዘመዶቼ ባጠገቤ ሆናችሁ ከኔ ጋር ባለቀሳችሁ፣ ረሃቡ፣ ጥሙ፣ እንግልቱ፣ ልብ አድርጉ ምዕመናን፣ ሰማይ ምድር የማይወስኑትን ጌታን 9 ወር ከ5 ቀን በማኅፀኗ የተሸከመች 3 ዓመት ያጠባች ድንግል ማርያም ለምና የበላችበት፣ ለምና ያጣችበት፣ 3 ዓመት ከ6 ወር የተንገላታችበት ዓለም መሆኑን ካወቃችሁ ለካ በእኔ ምንም አልደረሰብኝም እንደምትሉ እርግጠኛ ነኝ። ለማን ይሆን ዓለም ለማን ይሆናል? አዎ ገና በ2 ዓመቱ ያሰደደችው ዓለም እንደምንም ብላ የሐሰት ምስክር ቆጥራ እስር ቤት ጣለችው። በዕለተ ዓርብ መጋቢት 27 ቀን። የዚህ ዓለም እረኞች በጎቻቸውን ያስራሉ። የዚህች ቤተ ክርስቲያን ጠባቂ ስለ በጎቹ ታሰረ። የዚህ ዓለም በግ ጠባቂዎች በጎቻቸውን ይሸጣሉ። የዚህች ቤተ ክርስቲያን ጠባቂ መድኃኔ ዓለም 30 ብር ተሸጠ። የሐሰት ምስክር ተቆጥሮ ወደ እስር ቤት ተጣለ። እስር ቤት ሲገባ የወንበዴዎች አለቃ በርባን የሚባል ሰው ታስሮ ነበረ። ይሰማል ምዕመናን፣ ሕሊናችሁን ዕለተ ዓርብ ላይ መጋቢት 27 የወንበዴ አለቃ እና የሰላም አለቃ አንድ ላይ ይታዩአቸዋል እስር ቤት። አይገርምም ወይ? የዓለም የወንበዴ አለቃ በርባንና የሰላም አለቃ መድኃኔ ዓለም አንድ ላይ ታስረው ሀገረ ገዡ ጲላጦስ ለፋሲካ በዓል አንዳንድ ሰው በየዓመቱ ይፈቱ ስለነበረ ልማድ ስለነበረባቸው መነ ትፈቅዱ አህዩ ለክሙ እምክልኤሆሙ፣ ከነዚህ ከሁለቶች ማንን ልፍታላችሁ ሲል ዓለም ማን ይፈታ ነው ያለች? እስኪ ንገሩኝ። የወንበዴ አለቃ ይፈታለች። ይቺ ወንበዴ ዓለም የወንበዴ አለቃ ተፈቶ የሰላም አለቃ የታሰረበት ዓለም። ዓለም ለምንድን ነው ሰላም ያጣች ከተባለ ሰላሟን አስራለች። ሰላምን ርግብ በመልቀቅ ማረጋገጥ አይቻልም። ስለ ሰላም የሚደሰኩሩ ትራክቶችን በመበተን ሰላምን ማረጋገጥ አይቻልም። ከሰላም አለቃ ከመድኃኔ ዓለም ጋር በንስሐ በመታረቅ ብቻ ሰላምን ማረጋገጥ ይቻላል። የወንበዴ አለቃ ተፈታ፣ ነፃ ወጣ። የሰላም አለቃ ታሰረ። በአይሁድ አደባባይ ፍርድ ተንጋደደ። ወንበዴ ተለቆ ንጹሕ ሰው ታረደ። ዕለተ ዓርብ መጋቢት 27 ይሄ ሁሉ ዋጋ ተከፍሎ ነው እኛ ዛሬ በነፃነት የምንኖረው። ይሄ ብቻ እንዳይመስላችሁ።
መጨረሻ ላይ በሐሰት ምስክርነት የሰጡ ሰዎች በችሎት ታይቶ የሞት ፍርድ ተፈረደበት። የሞት ፍርድ ተፈርዶበት በወቅቱ ኢየሩሳሌም በሮም ቅኝ ግዛት ስር ስለነበረች አሟሟቱ በሮማውያን ስርዓት በስቅላት እንዲሆን ተፈረደበት። የአይሁድ ውግረት ነበረ፣ የባቢሎናውያን እቶነ እሳት፣ ሮማውያን ስቅላት። ኢየሱስ ክርስቶስ በስቅላት ለምን ሞተ ከተባላችሁ በወቅቱ እስራኤል በሮም ቅኝ ግዛት ስር ስለነበረች በሮም የወንጀለኛ መቅጫ በስቅላት እንዲሞት ተፈረደበት። መስቀል ላይ ሲወጣ በግራና በቀኝ ሽፍቶች ነበሩ። ልብ አድርጉ ምዕመናን፣ ሕሊናችሁን ሰብስቡ፣ ሐሳባችሁ እንዳይሰረቅ። በግብፅ በረሃ ከሽፍቶች ጋር ነበረ። በማረሚያ ቤት ከሽፍቶች ጋር ነበረ። በመስቀል ላይ ከወንበዴዎች ጋር ነበረ። ተኈለቆ ምስለ ጊጉያን ለምን? ከመ ይደምረነ ምስለ ነፍሰ ጻድቃን። እኛ ከቅዱሳን ጋር እንድንቆጠር ከወንበዴዎች ጋር ተቆጥሮ ነፃ ያወጣን መድኃኔ ዓለም ለዘላለሙ የተመሰገነ ይሁን። በመስቀል ላይ ሆኖ ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ፣ ውቅያኖስን በመዳፉ የሚለካ ጌታ ተጠማሁ ብሎ ጮኸ። አያችሁ ምዕመናን፣ በግብፅ በረሃ ጠምቶት አለቀሰ። በመስቀል ላይ ጠማው። ዓለም ምን ሰጠችው? ውቅያኖስን በመዳፉ ለሚለካ ጌታ ንጹሕ ውሃ የከለከለች ዓለም ናትና ከዚህ ዓለም ዛቅ ያለ ሰላም አትጠብቁ። ዓለማችን ይህ አይደለም። ዓለማችን በሰማይ ነው። ሐዋርያው ቅዱስ ጳውሎስ ነግሮናል። ለእመ ተነሥተ ቤተ ማኅደርነ ዘበምድር፣ ምድራዊ ቤታችን ቢፈርስ እንዳትጨነቁ። ለምን? ብነ ማኅደር ዘበሰማያት ዘኢገብሮ እደ ሰብእ ይላል። የሰው እጅ ያልሰራው ዘላለማዊ ቤት በሰማይ አለን። ደክማችሁ በሰራችሁት ቤት እንቅልፍ ያጣችሁ ሰዎች እንዳትናገሩት አፍራችሁ፣ እንዳትሸከሙት ከብዷችሁ ብቻችሁን የምታወሩ አባወራዎች በሰላም መተኛት ከፈለጋችሁ ከእግዚአብሔር ጋር በንስሐ ታረቁ። አሁን እኮ ደወሉ እየተመታ ነው ምዕመናን። አሁን በየበራችን እያንኳኳ ነው። ፈተናው መጥቷል። የሰው ገንዘብ ያለባችሁ መልሱ፣ የተጣላችሁ ታረቁ። ስጋውን ደሙን ሳትቀበሉ ዘመናችሁ ያለቀባችሁ ሰዎች ምን ትጠብቃላችሁ? ፈረሰኛ ሲሄድ እግረኛን ምን ያቆመዋል? በቁርባን ያልተጋባችሁ ባልና ሚስት ነን ብላችሁ የምታወሩ ለስጋው ለደሙ መብቃት አለባችሁ። ፈተናው ዓይኑን አፍጥጦ መጥቷል። ይሄ እንዲህ ቁጭ ብለን በሰላም ወንጌልን መማራችን፣ ማህሌቱ፣ ሰዓታቱ፣ ወረቡ፣ መዝሙሩ ሰይጣንን አስቀናው። በሰዎች አድሮ ይህችን ቤተ ክርስቲያን እየፈተናት ነው። ፈተናው በእርግጥ የመጣ የኛ ግዴለሽነት በዛ፣ የኛ መለያየት በዛ፣ የኛ መነቃቀፍ በዛ፣ በደላችን በዛና ጽዋው ሞላ፣ ፈሰሰ። ከእንቅልፋችን ሊቀሰቅሰን ከሆነ ፈተናው ይምጣ። ንስሐ እንድንገባ ለንስሐ ሞት ሊያበቃን ከሆነ ፈተናው ይምጣ። በግሌ ግን ፈተናው ከአቅማችን በላይ ሆኖ ከእግዚአብሔር ጋር የምንጣላበት ከሆነ ስለኛ ሳይሆን ስለቀደሙት ደጋግ አባቶች እግዚአብሔር ፈተናውን ከኢትዮጵያ ያርቅ። ፈተናው እንዲርቅ ከፈለጋችሁ እኛ መስተካከል አለብን። 45 ሚሊዮን ሕዝብ ያስከተለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅጥ በቅጡ ከሆነች ቦታዋን ከያዘች በበነጋው ዓለም ቦታውን ይይዛል። የእኛ ነውር አልበዛም? በእናንተ በምዕመናን መካከል የተሰገሰጉ ምንደኞች፣ በእኛ መካከል ተደራጅተው የገቡ ምንደኞች ተጠርገው እስኪወጡ ድረስ ፈተናው ይቀጥላል። የኤሊ ልጆች ኃጢአት ሲሰሩ እስራኤላውያን ተማረኩ። ጦርነት ገጠሙ፣ ማሸነፍ አልችላሉ። ለምን? በእስራኤል ቤት በደል እየተሰራ ስለነበረ። ለምን ይመስላችኋል? ትናንትና ያከብሩን የነበሩት ሊያዋርዱን የፈለጉ፣ ትናንትና ይወዱን የነበሩት ለምን ጠሉን የሚለው ሂሳብ መወራረድ አለበት። እኛ ቤትም ችግር አለ፣ ነውሩ በዝቷል። ዓለም ውስጥ ያልተሰራ ነውር እኛ ቤት ተሰርቷል። በዚህ ካልተግባባን በስተቀር ችግሮች ይቀጥላሉ ብቻ ሳይሆን ችግሮች ይጨምራሉ። እስራኤላውያን እንደ ወትሮው ድል ሊያደርጉ ሲሰለፉ ጠላቶቻቸው ድል አደረጓቸው። ግራ ገባቸው። ምን ሆን አሉ። ታቦተ ጽዮን ስለሌለች ነው አሉ። ታቦተ ጽዮን መጣች። ታቦተ ጽዮን እያለች ጦርነት ተካሄደ፣ እስራኤል ተማረኩ። ብቻ አይደለም፣ ታቦተ ጽዮን ተማረከች። አያችሁ፣ ለምን? የኤሊ ልጆች በድለዋል። የኤሊ ልጆች በበረሃ ወደቁ። ታቦተ ጽዮን ተማረከች። ይገርማቸዋል። ያልተመለሱ የኤሊ ልጆች ናቸው እንጂ ታቦተ ጽዮን የኢሎፍላውያንን አምላክ ዳጎንን ቀጥቅጣ ወደ መንበሯ ተመለሰች። ክብርና ምስጋና ለመድኃኔዓለም ይሁን። አንድ ነገር ልንገራችሁ ምዕመናን፣ ጨለማ ሁኖ አድሮ ጨለማ ሁኖ ውሎ ያውቃል እንዴ? ከጨለማው ቀጥሎ ምንድን ነው? አይዟችሁ፣ ወአናቅጸ ሲኦልን ኢይኄይልዋ። የመጣው ፈተና እኛ ተፈትነን እንደ ወርቅ ተፈትነን ወይ እንከብድበታለን ወይ እንቀልበታለን እንጂ ወልድ ዋህድ በተዋህዶ ከበረ ብላ የምታምን ኦርቶዶክስ ተዋህዶ እስከ ዕለተ ምጽአት ማንም ሳይነካት ትኖራለች። ክብርና ምስጋና ለመድኃኔዓለም ይሁን። ዮሐንስ አፈወርቅ ይህንን ሲተረጉም ሰይጣን ዲያብሎስ ቤተ ክርስቲያንን ሊመታ ዝናሩ እስኪራገፍ ድረስ ተኮሰ። አንዱም ጥይት ቤተ ክርስቲያን ላይ ሳያርፍ ጥይቱን ጨረሰ። ያ ፈተና የሚመጣ እኛ ልንለካበት ነው። ያንን ፈተና የምንወጣበት አቅም አለን ወይ የሚለው መነጋገር ይኖርብናል። ጨለማ ሁኖ አድሮ ጨለማ ሁኖ ውሎ አያውቅም። ያጣችሁ ታገኛላችሁ፣ የወደቃችሁ ትነሳላችሁ፣ ያዘናችሁ እንባችሁ ይታበሳል። የሀገራችን ልዕልና የቤተ ክርስቲያናችን ክብር ይመለሳል። ፈተናውን ግን ማለፍ ይጠበቅብናል። ለምታውቋቸው ሰዎች ንገሯቸው። ይህችን ቤተ ክርስቲያን ለመውጋት የፈለጉ ሁሉ ከመቃብር በታች ናቸው። ጠላቷን ቀብራ የምታስጎበኝ ኦርቶዶክስ ተዋሕዶ ምንም ትሆናለች ብላችሁ እንዳታስቡ። በቅዱሳን ቃል ኪዳን እነ ዮሐንስ አፈወርቅ የሰበኳት፣ እነ ቄርሎስ የተረጎሟት፣ እነ መላከ ብርሃን አድማሱ ጀንበሬ የተቀኙላት ተዋሕዶ ለዘላለም ትኖራለች። አባቶቻችን ኢትዮጵያውያን እጆቻቸውን ወደ እግዚአብሔር ዘርግተው ታቦታቸውን ይዘው አድዋ ተራራ ላይ ተዋግተው ጠላቶቻቸውን ድል አድርገው በደም የመሰረቷት ኢትዮጵያ አብሲኒያ አትጠፋም። ይህንን ማወቅ አለብን። ብቻ እኛ እንመዘናለን። ይሄ ትውልድ ግን ምን ሞራል ኑሮት ነው የአድዋን በዓል የሚያከብር? ለመሆኑ አስባችሁ ታውቃላችሁ?
ኢንተርኔት በሌለበት፣ ሞባይል በሌለበት በዛ የጨለማ ዘመን በአፄ ምኒልክ ጥሪ ብቻ ኢትዮጵያውያን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ አድዋ ተራራ ላይ የሰበሰባቸው ምንድን ነው? ምን ይመስላችኋል? ፍቅራቸው፣ አንድነታቸው። ዛሬ ስንት የመገናኛ ብዙሃን ባለበት ዘመን ሰው ከጎረቤቱ ተጣልቶ፣ ሰው ከቤተሰቡ ተጣልቶ ብቻ ሳይሆን ሰው ከራሱ ጋር ተጣልቶ ብቻውን እያወራ ደክሞ በሰራው አልጋ ላይ ሲፈራገጥ ያድራል። አማኑኤል ሆስፒታል አንድ ታካሚ እየታከመ እዚያ ይለፈልፋል። በመስኮታ እጁን አውጥቶ ይጮሃል። አንድ ተሹመው የተሻሩ አግኝተው የከሰሩ ዘመን የጣላቸው ሱፍ የለበሱ ግን ባይተዋር ብቸኛ የሆኑ ሰው በዚያ ሲያልፉ ሲጮህ አዩትና ቀና ብለው ልጄ እግዚአብሔር ይማርህ አሉት። ምን አላቸው ያ በሽተኛ? አባቴ እኔማ እየታከምኩ ነው፣ እሶን ራስዎትን እግዚአብሔር ይማርዎት አላቸው። ብቻቸውን እያወሩ ስለነበር ማን ነው በሽተኛ? አሁን እኮ አባ ደመና የሚባሉ ጎንደር አንድ ሰው ነበሩና ራቁታቸውን ነው የሚሄዱ። ሰው ሁሉ አብዷል ይላሉ። መሀል ከተማ ይቆሙና ሰው ሁሉ አብዷል ይላሉ። እናሳ አባ ደመና አልናቸው፣ እኔን ያውጣ በሉኝ አሉ። እኛ እሳቸውን እብድ እንላለን። ለካ እኛ በእሳቸው ፊት ምንድን ነን? እብዱና ጤነኛው፣ ጨለማውና ብርሃኑ፣ ሐሰቱና እውነቱ ያልተለየበት አስረሽ ምችው አሳባቂ ዘመን ላይ ነው ያለ ነው። መታሰር ያለበት ይፈታል፣ መፈታት ያለበት ይታሰራል። ልክ በርባን ተፈቶ ክርስቶስ እንደታሰረ መወቀስ ያለበት ሰው እየተሸለመ መሸለም ያለበት ሰው የሚወቀስበት ዓለም ሀገር አደረግናት ኢትዮጵያን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትምህርት ሚኒስትር በሌለበት ዘመን ብር ቀርጻ ብራና ዳምጣ ቀለም በጥብጣ ታሪክ ባቆየች የምስክር ወረቀት ይሰጣታል ብለን ስንጠብቅ ለፍርድ ቀረበች። ትጥፋ ተባለ፣ ትቃጠል ተባለ። አባቶቻችንማ እንኳን ሞቱ። የቤተ ክርስቲያናችንን ጥፋት አታሳየን፣ የኢትዮጵያንም ጥፋት አታሳየን ብለው ጸለዩ። በጸሎታቸው መሰረት እግዚአብሔር ሰበሰባቸው። እንኳን ሞቱ፣ እንኳን ይህንን ሁሉ ጉድ አላዩ። አባቶቻችን እውነትም ዳዊታቸውን ውዳሴ ማርያማቸውን እግዚአብሔር ሰምቷቸው ነበረ። ይኸው ኃጢአታችን በዝቶኛ ይሄን ጉድ እናያለን። ዳኛ የሌለበት ወንዱና ሴቱ የማይለይበት ግራ የሚያጋባ የሚያስጨንቅ ዘመን ላይ ነን። አሁን የማትደነግጡ ሰዎች ካላችሁ ጸበል ተጠመቁና ለፍልፎ ይውጣላችሁ እንጂ ይሄ በሽታ ነው ማለት ነው። አዎ ሐዋርያው ቅዱስ ጳውሎስ እኔ ከጌታችን ከኢየሱስ ክርስቶስ መስቀል ውጭ በሌላ በምንም አልመካም ያለ ለምንድን ነው? አንደኛ መጋቢት 27 በዓለ ስቅለቱ እናታችን ቅድስት ድንግል ማርያምን በእናትነት ለዓለም የሰጠ የት ላይ ሆኖ ነው? የት ላይ ሆኖ ነው? በመስቀል ላይ ሆኖ። ነያምክሙ እነሆ እናታችሁ ተብሎ እናታችን ቅድስት ድንግል ማርያም በእናትነት የተቀበልንበት ቀን ስለሆነ ክብርና ምስጋና ለመድኃኔዓለም ለስም አጠራሩ ይሁን። እኔ ከመስቀሉ ውጭ በሌላ በምንም አልመካም ያለ ድንግል ማርያምን በእናትነት የተቀበልንበት ቀን ስለሆነ ነው። ሁለተኛ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ባለው መሰረት የምንበላው ስጋ የምንጠጣው ደም የተቆረሰ የፈሰሰ በመስቀሉ ላይ ስለሆነ ስጋህን በልቼ ደምህን ጠጥቼ ከብሬ የኖርኩ በመስቀል ላይ የፈሰሰውን የተቆረሰውን ደምህን የተቀበልኩ በዕለተ ዓርብ በመስቀል ስለሆነ ከመስቀሉ ውጭ በሌላ በምንም አልመካም አለ። በምንም አልመካም አለ። ዘአምነ ወዘተጠምቀ ይድን፣ ያመነ የተጠመቀ ይድናል ባለው መሰረት በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና የምናገኝበት ማየገቦ የተቀዳ በመስቀል ላይ ስለሆነ እኔ ከመስቀል ውጭ በሌላ በምንም አልመካም። ይሄ ብቻ እንዳይመስላችሁ፣ ሰባቱ መስተጻርራን የታረቁ በመስቀል ላይ ነው። ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ፣ ሕዝብና አሕዛብ የታረቁ በመስቀል ላይ ነው። ይሄ ብቻ አይደለም። 5500 ዘመን በሰው ልጅ ላይ ሰልጥኖ ሰውን ከፈጣሪው አጣልቶ ይኖር የነበረ ዲያብሎስ የመጨረሻ ጊዜ ድል ተነስቶ ከሰው አይምሮ የወጣ በዕለተ ዓርብ ስለሆነ አንሰ ሐሰ ሊተ ኢይዝያር ዘእንበለ በመስቀሉ ለእግዚእነ ኢየሱስ ክርስቶስ፣ እኔ ዲያብሎስን ድል ካደረገበት ከመስቀሉ ውጭ በሌላም በምንም አልመካም ብሎ ሐዋርያው ቅዱስ ጳውሎስ ይነግረናል። ተረፈ መዓልቱን ይባርክልን። ሀገራችንን ኢትዮጵያን፣ ቤተ ክርስቲያናችንን ይጠብቅልን። ሁላችንን ለንስሐ ሞት ያብቃን። ፈተናውን ያርቅልን። ሰላም ያውለን። ወስብሐት ለእግዚአብሔር።